ከዚህ በፊት በነበረን session ከጌቱ ጋራ ውይይት አድርገናል። So far አፊኒ የመጣበትን ነገር እና አሁን በጣም አስፈላጊው ነገር ከዚህ በኋላ እንዴት ነው የሚቀጥለው የሚለው ይመስለኛል። ያው እንደ ሚዲያው ዳይሬክተርነት ከአፊኒ ጋር ተያይዞ ከበርካታ ግለሰቦች ጋር ትገናኛለህ፣ ከድርጅቶች ጋር ትገናኛለህ፣ ታወራለህ እና ቀጥሎ አፊኒ የሚሄድበት አቅጣጫ ምን ይመስላል የሚለውን በትንሹ አንሳና ስለሚያስፈልገው support እናወራለን።
ጫት እያቀረበ ሊሆን ይችላል፣ ቡና እያቀረበ ሊሆን ይችላል፣ የተማረ ሰው እያቀረበ ሊሆን ይችላል። ከዚህ በኋላ ግን ሲዳማ ውስጥ ያልተነኩ ያልተዳሰሱ እውቀቶችን ይዞ መውጣት አለበት። ታሪክ መወራት አለበት። ጀግኖች አሉ፣ በእውቀት የዳበረ፣ ቅድም ስታነሱ የነበሩት እያንዳንዱ አፊኒ ብለን ራሱ ሚዲያውን አፊኒ ብለን የጀመርንበት ዛሬ የምናያቸው አንዳንድ crisis ኦች አፊኒን ተቋማዊ ብናደርገው የማናያቸው ናቸው። እኔ አንዳንድ ጊዜ በጣም pro Western የሆኑ ዲሞክራሲ ዲሞክራሲ ሲባል ዲሞክራሲ by itself ለሁሉም rational እና genuine ያልሆነበት ነው። ለውሳኔ ውሳኔ ለመስጠት ሲከብድ አብዛኛው የወሰነው እንዲገዛና የነዛ መብት እንዲጠበቅ ነው። ይሄ ማለት ለመወሰን ስለሚቸገር የሚካሄድበት way ነው እንጂ ሁሉንም አስደስቶ win win game መጫወት የሚቻልበት አይደለም። በሲዳማ ባህል ውስጥ ያየነው ተበዳዩም በዳዩም reconcile ተደራርጎ ችግራቸውን ፈተው ተደስተው በቀል የሌለበት ፍትሐዊ ዳኝነት ያለ ነው። በተመሳሳይ ሌላም ማህበረሰብ ውስጥ አሉ፣ ጌዲዮ፣ ጉራጌ ውስጥ ሄደን የምናያቸው። ስለዚህ sample ነው የጀመርነው። እያንዳንዱ ላይ ከዚህ በኋላ በምንሰራበት በሀገራዊ ደረጃ long term ፕሮጀክታችን በዚህ ይዘት ይሆናል። በዚህ ውስጥ በፋይናንስ ካልታገዝን በጣም ያታግለናል። ምክንያቱም እናስኬደዋለን። በ1 ዓመት የምንጨርሰውን ብንታገዝ በ1 ወር እንጨርሳለን። አንዳንድ ልክ infrastructure ኦች አሪፍ smooth ቢሆኑልን፣ ለምሳሌ የተሻለ latest ካሜራ ቢኖረን እኛ የካሜራ ወጪ ቆጥበን በጣም ዲጂታል በሆነውም እንሰራለን፣ በ printing ኡም እንሰራለን። Side to side እናሄዳለን። ወቅታዊነቱ አይበላሽብንም። አሁን መጽሔቱን አዘጋጅተን፣ በእርግጥ የምናዘጋጀው መጽሔት sustainable የሆነ ነገር ነው ይዞ የሚመጣው። በትዊተራችን፣ በቴሌግራም፣ በፌስቡክ ወቅታዊ ነገር እናዘጋጃለን። ግን ሰፋ አድርገን ዩቲዩብ ላይ የምንሰራ ከሆነ ስቱዲዮ ያስፈልገናል። ስለዚህ የሆነ የሚያግዘን ኃይል ካገኘን በወር የምንጨርሰውን በሳምንት እንጨርሳለን። መስራታችን አይቀርም፣ ግን term ኡን ያሳጥርልናል። ስለዚህ ያን ምቹ environment ለመፍጠር ሁሉም ሰው ከጎናችን ቢቆም፣ specially ስለ ሚዲያ ያለን አስተሳሰብ ይሄ watchdog role ይጫወታል የሚለው perspective የተለያዩ principle ኦች አሉት ሚዲያ። እኛ ለመንግስትም watchdog role አንጫወትም፣ ለአክቲቪስትም አንጫወትም። Platform ነው የምንሆነው። ለሁሉም inclusive የሆነ intellectual idea ነው የሚቀርበው። የተሻለ ሀሳብ ያለው ይገዛል አይደለ? የተሻለ thought ያለው ህዝቡ ነው የሚወስነው። ወስነን አናቀርብም። ስለዚህ ይሄ ለየት የሚያደርገው የተሻለ አፊኒ እንደ ሚዲያ ተቋም የራሱ የሆነ editorial policy ይዞ ማንንም ለማስደሰትና ለማሳዘን ሳይሆን platform ሆኖ ነው የቀረበው። በዚህ አቀራረብ ውስጥ ነው አሁን የገባነው። So ቀጣይነቱን የምናስብ ከሆነ ጊዜውን የሚያሳጥሩልን ምቹ environment ያስፈልጉናል።
ምናልባት ቅድም ያልከው more elaborate ለማድረግ አሁን ወደ ዲጂታል ሚዲያ ነው እየተገባ ያለው ማለት ነው። ባጭሩ printing ኡ አይቀርም፣ ነገር ግን በ print ኡ ብቻ የሲዳማ demand ን address ማድረግ ይቻላል የሚለው የማይሆን ነገር ነው። ስለዚህ በወቅታዊ ጉዳዮች ላይ በየወቅቱ ውይይቶች ይደረጋሉ። ነፃ ግለሰቦች እየቀረቡ ሀሳባቸውን share እንዲያደርጉ መንገዶች ይመቻቻሉ። በዚህ በዚህ መንገድ more ወደ መደበኛው ሚዲያ የማደግ ነገር ነው ያለው። ነገር ግን አሁንም እዚህ እየተቀረጽን እንዳለነው በኪራይ ሳንቲም ወጪውን ከፍለን ነው እያደረግን ያለነው እና ይሄ እስከ መቼ ያስኬዳል የሚለው አስቸጋሪ ነው። በደንብ ገልጸኸዋል፣ የመንግስት ሰራተኛ መሆናችንን።
አዎ፣ አሁን እኛ እንደ አንድ ጥሩ ነገር ይዘን ያለነው አፊኒ ለሌላው የስራ እድል የሚፈጥርበት ይኖራል። Intellectual idea ዎች እንዲቀርቡ platform እናደርጋለን። መደበኛ ከምንሰራው ስራ ውጪ ለማህበረሰቡ ባለን ጊዜ የምናደርገው እገዛ ነው። ስለዚህ Mister X፣ Mister Y አፊኒን ሲያግዝ ማህበረሰቡን ነው እያገዘ ያለው። Idea ዎች እንዲበራከቱ ነው። ትልቁ ችግር አሁን idea ዎች ታፍኖ ስለሚቆዩ violensive ይሆናሉ። ሁላችንም እንደምናውቀው interest ይኖራል። ለ interest ተመሳሳይ ሜዳ ማይሰጠው ከሆነ ምሽግ እየቆፈረ ያለ interest ይኖራል። አንዱ በሚዲያ እየታገለ የሚኖር ይኖራል። አንዱ ከኋላ የሚሰራ ይኖራል። Violensive ሆኖ ሲመጣ ማህበረሰቡን የማጥቃት፣ እድገቶችን ወደኋላ ማስቆጠር አይነት ነገር ነው ያለው። እውነቱን ለመናገር ያለንን ማንነት ለማህበረሰቡ ውስጥ መሸጥ አልቻልንም። Idea commercialize ማድረግ አልቻልንም። ቱሪዝም አቅጣጫው ለህዝብ ይፋ ማድረግ አልቻልንም። እንደ ኢትዮጵያ እንኳን አንድ international ሚዲያ የለንም።
እንደ አንድ ዜጋ በጣም የምናዝነው የኢትዮጵያን እድገት አንድ ወደኋላ ሊይዙ ይችላሉ ብለን የምናስበው ሚዲያ የአንድ sector instrument ሆኖ መቅረቱ፣ international ሚዲያ ኖሮ ለዓለም ኢትዮጵያን introduce ማድረግ አለመቻሉ፣ ተመሳሳይ ነገር ሲዳማ ውስጥ ይሄ ነው happen ያደረገው። ሲዳማ ሚዲያ አለው እንዴ? የለውም። Communication ዘርፍ የለም። Communicate ማድረግ ካልቻልክ እንዴት ነው ማህበረሰብን ይቅርና ትዳርህን እንዴት ትመራለህ? Communicate ካላደረግክ ምን እየሰራህ እንደሆነ፣ ምን እየተከናወነ እንደሆነ የዘመናዊነት መገለጫ ነው። Communication፣ ህዝብ ግንኙነቱ ላይ በጣም መሰራት አለበት። ጠንቋይ አይደለም። ህዝብ መንግስት ምን እየሰራ እንደሆነ ሊያውቅ አይችልም። መንግስትም ህዝብ ውስጥ ምን እንዳለ መስማት አለበት። Think tank ኦችን ማስተናገድ አለበት። እዛ አካባቢ ተቃራኒ ሀሳብ ምን አለ? አንተና እኔ እዚህ ስንቀመጥ ተመሳሳይ አስተሳሰብ ላይኖረን ይችላል። ይሄን ስንወያይ ነው፣ ስናወራ ነው ችግሩን መፍታት የምንችለው። የግድ ጦር ሜዳ መሄድ አይጠበቅብንም። ያለነው ዘመን 21ኛው ክፍለ ዘመን ነው። በጣም globalized ነው፣ connected ነው፣ worldwide ነው። Ocean ውስጥ ነው ያለነው። በዚህ ocean ውስጥ survive ማድረግ ወይም impact ማሳደር ነው እንጂ influence ለማድረግ ወይም የሆነውን group ለመጨቆን አይደለም ሚዲያን የምንጠቀመው። ስለዚህ አፊኒ አሁን በይዘቱ ይዞ የመጣው ሁሉም እንደሚያውቀው ከዚህ በፊት ወዴት ሊሄድ ነው የሚል ብዙ ሰው ትንግርት ውስጥ የገባ አለ። የእነዚህ ልጆች አካሄዳቸው ምንድን ነው አይነት።
አሁን ግልጽ ሆኗል።
አፊኒን ራሱ በራሱ introduce እንዲያደርግ አደረግነው፣ ለቀቅነው። በራሱ ሰዎች እኛ አስረድተን አውርተን ሳይሆን በ natural progress አፊኒ ራሱን define ያድርግ ብለን።
ብዙዎች እኮ እኛን አያውቁንም፣ ማን እንደሆነ አያውቁም። መጽሔቱን ነው፣ ፌስቡኩን ነው። አሁን ነው more ወደ ፊት ለፊት የወጣ ነው።
Of course እንደው አንዳንድ እኔ ከአንዳንድ stakeholder ጋር ስለምንገናኝ እኔ የመታየት እንትን ሁላ ሊኖር ይችላል። ግን ከጀርባ ያለው አፊኒ ዛሬም እንዲህ ፊት ለፊታችን የማይታይ ጠንካራ ኃይል፣ ሀሳብ ያለው ግን በአንድ ዓላማ የቆመ የወጣቱ coalition ነው ያለው።
ልክ ነው። More ስራው ነው ራሱን
ያስተዋወቀው። አድርጎ የሚሄደው በስራው ነው የሚሄደው እና በዚህ አካሄድ ውስጥ a little bit በጣም አንደኛ ዓመታችን ልናከብር ያለንበት ጊዜ ላይ ስላለን የሲዳማ ባህል ቋንቋ እንዲያድግ ጽሁፉ ማደግ አለበት። Literature ላይ almost ተቋማዊ ሁላ አልሆነም። በዚህ ጊዜ በሲዳምኛ ንግግር አድርግ ስትለው ሶስት ቋንቋ አንድ የሚያወራ ማህበረሰብ ነው ያለው። ቋንቋ ማወቅ ስልጣኔ ነው። ዛሬ እኔ አማርኛን በደንብ እያወራን ነው ስለምናቅ ነው። ኦሮምኛን ማውራት አለብን፣ ወላይትኛ ማውራት አለብን፣ ሲዳምኛም diversity ውን accommodate የሚያደርግ institution create ማድረግ ባቃተን ወቅት ብዝሃነታችንን ወደኋላ እያስቀረ ነው። እውቀቶችን ማጥናት አንችልም። ዛሬ አረብኛ ብንችል እኔና አንተ በደንብ አድርገን የአረብ ስልጣኔ፣ የግብፅ ምስጢር መተንተን እንችላለን። ልክ አሁን በመስሪያ ቤታችን የምናደርገው የቋንቋ ጥናት አለ አይደለ? የአንተ እንደውም ቻይንኛ ነው መሰለኝ።
በትክክል።
More እዛ ላይ ነው emphasis የምታደርገው። Political economy ውን በጣም የቻይናን forecast ለማድረግ፣ understand ለማድረግ። እኔ French ሳጠና በጣም romantic የሆኑ literature ኦችን ታያለህ። Political economy በደንብ የተጻፉትን። ይሄ ነው liberal thought advocate የምናደርግበት means። ስለዚህ አሁን አፊኒ አንደኛ ዓመቱን ሊያከብር ሳምንታት፣ ሳምንታት ማለት ይከብዳል፣ ሳምንት አይነት ቀናት ነው የሚቀሩን። በዚህ ዝግጅታችን ላይ አፊኒ Award የሚል ያው ዓላማችን ሁለንተናዊ እድገት ነው። ማህበረሰብ ውስጥ awareness ነው create የምናደርገው። ሰዎችን recognize ማድረግ፣ የደከሙ በባህል፣ በስነ ጽሁፍ፣ በ art እንዲሁም በመልካም አስተዳደር የሚሰሩ፣ ለህዝቡ ሁለንተናዊ ፍትህ የሚታገሉ እውቅና እንዲሰጣቸው አፊኒ Award ብለን አፊኒ በሚዲያ aspect ብቻ ሳይሆን ሁለንተናዊ እድገት ላይ እንደሚሰራ ማሳያም እንዲሆን ወደፊት ራሱን ችሎ independent አፊኒ Award ሌላ ተቋም ይሆናል። ለአሁኑ ግን በአፊኒ ሚዲያ እየታገዘ እውቅና የመስጠት ፕሮግራም ይኖረናል። በዕለቱም ደግሞ ስለ ሚዲያ ነፃነት በ21ኛው ክፍለ ዘመን ምንድን ነው ያለው? ልክ እንደምታስታውሰው የ Arab Spring still ያልተረጋጋው አንድ ግለሰብ በ social media distribute ባደረገው ክስተት ነው። ስለዚህ በ incident እና በድንገተኛ በሆኑ ጉዳዮች ሳይሆን ማህበረሰቡ መሄድ ያለበት established የሆነ እውቀት ኖሮ መረጃዎችን የተጠናከሩ አድርገህ ለሁሉም ደግሞ accessible እንዲሆን፣ ሁለተኛ ፈርጀህ ሳይሆን ሰዎች እንዲረዱ እድል ሰጥተህ በምናቀርበው ዝግጅት ላይ I hope ሲዳማ አሁን ካለበት 200 ዓመት ቢሰራ እንኳን ከሌላ ማህበረሰብ ጋር፣ ክልል ጋር በእድገት ላይደርስ የሚችልበት ወደኋላ የቀሩ ነገሮች ስላሉ በአፊኒ ላይ የምንሄዳቸው ነገሮች ሩጫውን ያሳጥራሉ።
በትክክል።
Idea ዎች ይወራሉ፣ diversity ይስተናገዳል። አመራር ይሁን፣ አክቲቪስት ይሁን፣ አንድ ሽማግሌ ይሁን ያለውን ሀሳብ ለማህበረሰቡ ተደራሽ እንዲሆን በር እንሰጣለን፣ እንከፍትለታለን። አጀንዳ set ይደረጋል። ለምሳሌ በጣም እየሰራን ያለው አሁን የወጣት unemployment፣ መንግስት ብቻ ሊፈታው አይችልም ስራ አጥነትን። ስለዚህ ወጣቱም ሲማር ስለ ስራ አጥነትን መንግስት ይቀጥረኛል በሚል አስተሳሰብ መጀመር የለበትም። Just እኔ bioengineering ልማር ከሆነ በ bioengineering ትምህርቴ ምንድን ነው አጥንቼ ችግር ፈትቼ ተቋም bioengineering institution build ማድረገው በሚል mentality እንዲነሳ ከ high school ጀምረን aware እናደርጋለን። አሁን ከዩኒቨርሲቲዎች ጋር MOU እንፈራረማለን። Digitalization ላይ እንሰራለን። Training በጣም በተሻለ በአጭር cost minimize አድርገን energy ቆጥበን provide እናደርጋለን። እስካሉበት ተደራሽ የማድረግ ስራ እንሰራለን። ከትላልቅ ተቋማት ጋር specially ኢኮኖሚ ላይ target አድርገን መስራት ያለብን አቅጣጫ ነው። ስለዚህ አፊንን ስናግዝ አፊኒ ይህን ሁሉ ፕሮጀክት ሊሰራ ያለ ተቋም ስለሆነ ለማህበረሰቡ ፓኬጅ ነው ይዘን እየቀረብን።
ስለዚህ ቅርንጫፉ እየሰፋ እየበዛ እየበዛ ነው ያለው ማለት ነው።
ግዴታ ነው። በቃ አፊኒ found የተደረገበት መሰረቱ በዚህ proliferate እያደረገ እንዲሄድ ነው። ምናልባት በጣም በማህበረሰቡ ውስጥ የተለያዩ GoFund ወይም finance donate እንዲደረግ የሚያስፈልጉ ብዙ ነገሮች ሊኖሩ ይሆናሉ። አፊኒ ላይ የሚደረገው እገዛ ግን ዞሮ ዞሮ ማህበረሰብ ላይ የምትሰራበት ነው። ለምሳሌ ስለ ጤና የምታወራ ከሆነ አፊኒ ፕሮግራም እንዲያዘጋጅ back ስታረገው የጤና ተደራሽነትን፣ የጤና ጥራቱን በተመለከተ ህዝቡ ላይ ያለውን ችግር ጎላ አድርገን እናሳያለን። አንዳንድ ጊዜ በጣም ደስ የሚል ነገር የምታየው ሚዲያ ያው communication ስለሆነ forward እና backward linkage አለው። አውርተህ ብቻ አታውም፣ በማህበረሰቡ የሚመጣ ነገር አለ። አይተሃል እንግዲህ ኢሜይል ላይ የሚመጡትን፣ comment ኡ ላይ access የምናደርጋቸው ነገሮች አመራር ሆኖ ለምሳሌ ከዛሬ 10 ዓመት በፊት የመሰረት ድንጋይ የተጣለለት ፕሮጀክት አለ። አፊኒ randomly area ውን ያጠናል። ማን ጀመረው፣ ለምን ቆመ የሚለውን investigation ከሰራ በኋላ ለማህበረሰቡ ያቀርባል። መሰረት ድንጋይ ሲጣል የነበሩ ሰዎች እንኳ ፎቶ ይልኩና እኛም እናፍራለን ያን ፕሮጀክት ስናይ፣ እባካችሁ በተቻለ መጠን ማህበረሰቡ ላይ መነቃቃት ፍጠሩና እንዲሰራ አድርጉ። በጣም ነው የሚገርመው። ሌላኛው ደግሞ በመንግስት side የሚሰሩ አሁን communication ላይ የተዳከሙ ነገሮች አሉ። በጣም ስራ እየተሰራ communicate አይደረግም። እሱን አፊኒ በ advertisement የተሻለ ነገር ይሰራል። Volunteer ማድረግ ያለብን area ላይ በደንብ እያደረግን ነው። ታስታውስ እንደሆነ በኮቪድ የታመሙትን በጣም ከባድ ወቅት ላይ ሄደን ያደረግናቸው ጉብኝቶችን ታስታውሳለህ። እንዲያነቡ መጽሔት ስንሰጥ የነበረበት ወቅት ሰዎቹ almost ስለ ኮቪድም ስለጻፍ entertain እያደረጉ እየተዝናኑ እውቀት የሚያገኙበት፣ ሻይ ቡና አሁን local coffee በጣም አንድ የ marketing aspect ነው የሆነው በኢትዮጵያ ውስጥ። ቡና ቤት ሰዎች ዝም ብሎ ተቀምጦ ዋይፋይ ምናምን ሊሉ ይችላሉ። ሁልጊዜ በስልክ ላይ ተያይዞ ነው። የማንበብ ባህላችን ወደኋላ ሄዷል። ይሄን መቀየር የምንችለው በአጫጭር መጣጥፎች፣ በመጽሔቶች፣ በበራሪ ወረቀቶች ሰዎች እየተዝናኑ እንዲማሩ ማድረግ ዘንድ ደግሞ በዲጂታሉ ላይ ስላለ ሀሳብ እየሰጡ ራሳቸውም engage እንዲያደርጉ ማድረግ።
በትክክል። እና ምናልባት በደንብ ዳሰኸዋልና እነዚህን ፕሮግራሞች የዛሬውን ውይይታችንን በአማርኛ ያደረግንበት ምክንያቱም አንዱና ዋነኛው የእኛ ታዳሚዎች ሲዳማ ክልል ውስጥ ብቻ ያሉ ሲዳምኛ ቋንቋ የሚናገሩ ብቻ ስላልሆኑ በውጭም በአዲስ አበባም በየትም ያሉ ሰዎች እንዲያዳምጡን ነውና በአንድ አመት ጉዟችን support ያደረጉንን ሰዎች thank you ብንላቸውና በዛውም ደግሞ clearly ለዚህ ነገር ይሄ ይሄ ነገር ነው አሁን ከዚህ በኋላ የሚያስፈልገውንና ድጋፍ አድርጉልን የሚል ጥሪ አድርገን ብንሰነባበት መልካም ይመስለኛል።
ልክ ነህ። በእርግጥ አሁን የዛሬው ፕሮግራማችን ቀጥለን ያለንበት ሂደት ማሳየትና እስካሁን ከጎናችን ሆነው በሀሳብም በተቻለ መጠን በፋይናንስም አንዳንድ የረዱን ወገኖች ውለታቸውን የምንመልሰው ሰርተን ነው። ለማህበረሰቡ ካላቸው ፍቅር ነው። ለአፊኒም ሩጫችን እያሳጠሩ ስለሆኑ እጅግ አድርገን እናመሰግናለን። በቀጣይነትም እንሰራለን። ከጎናችን ስለቆሙ፣ መልካምነትን ለማህበረሰቡ ስላሳዩ እንኮራባቸዋለን። እንደ አፊኒ ሚዲያ ደግሞ እውነተኛ እውቅና ለመስጠት እንፈልጋለን።
በቀጣይነት ያልጨረስናቸው ብዙ መጓዝ ያለብን ብዙ ሩጫ ከፊት ለፊታችን አለ። ቅድም በጣም አውርተናል። ሰፋ ያሉ ያላወራናቸው ጉዳዮች አሉ። እነዚህን ሁሉ መፍታት የምንችለው በሀገር ውስጥ ያሉ፣ በሲዳማ፣ በመላ ኢትዮጵያ እንዲሁም ደግሞ በመላ ዓለም ያሉ የሲዳማ ተወላጆች፣ የሲዳማ ወዳጆች እንዲሁም የኢትዮጵያን ብዝሃነት ማስተናገድ የሚወዱ እውነተኛ በተለያየ ማንነት አንድ ላይ ትልቋን ኢትዮጵያ ለመገንባት ለምናደርገው ጥረት ከጎናችን እንድትቆሙ አፊኒ official account ኡ በሚዲያ የተቋቋመ በኮመርሻል ባንክም በአዋሽም አለ። እሱን በ social media ላይ ይፋ እናደርጋለን። በሌላም ማገዝ የምትፈልጉ website build አድርገን በቀጣይነት መካከለኛ ስቱዲዮ አቋቁመን የማህበረሰባችን ሁለንተናዊ ችግር ለመቅረፍ የተሻለ ሀሳብ ለማህበረሰቡ የሚቀርብበት ምቹና የተሻለ environment ለመፍጠር ቀን ማታ ሁላችንም እየተጋን እንገኛለን። እናንተ ከጎናችን በሆናችሁ ቁጥር ሩጫችንን ታሳጥሩልናላችሁ። በብዙ ዓመት የምንሰራውን በአጭር ዓመት እንጨርሳለን። የሰፊው የኢትዮጵያን ሕዝብ ፍላጎትና ያለውን የማንነት ብዝሃነት እንዲሁም ደግሞ የኢኮኖሚ ኋላ ቀርነትን በተለያዩ እውቀቶች በማምጣት የተሻለ ነገር ለመፍጠር ጥረት እናደርጋለን። ዓለም ላይ ካሉት ሚዲያ ምናልባት አፊኒ አነሳሱ በጣም ትንሽ ሊሆን ይችላል። በ long term በምናቅደው የራሱ የሆነ ተቋም ኖሮት በኮሚኒኬሽን ሰፋ ያለ ስልጠና የምንሰጥበት ተቋም፣ ሚዲያውም ራሱን የቻለ ቁመና ኖሮት ትልቅ ስራ የምንሰራበት ፕሮጀክት ይሆናል። ግልጽ የሆነ የአፊኒን አንደኛ ምስረታ ዓመቱን የምናከብርበት ቀን በቅርቡ ይፋ እናደርጋለን። በዛ ሂደት ውስጥ ግን አሁን ለምናደርጋቸው ጥረቶች አፊኒ አዋርድ እውቅና የመስጠት ባህል መዳበር አለበት። የደከሙ የለፉ ሰዎች thank you መባል አለባቸው። ይህን ባህላችን ማድረግ ይጠበቅብናል። ለዚህም ደግሞ እየሰራን ላለነው ነገር በሚቻላችሁ መጠን ካሜራ መግዛት የምትችሉ በተለያየ instrument ብታግዙን አፊኒ የሁሉም ድምፅ ሆኖ በቀጣይነት የኢትዮጵያን ብዝሃነት ለማጠናከር የተማሩ ወጣቶችን ለማፍራት ሰፋ ያሉ ስራዎችን ይሰራል። ከጎናችን ስለምትሆኑ እጅግ አድርገን እናመሰግናለን። በዛሬው ቀን እንግዲህ እንዲህ ሆነን እያወራን ያለው አቶል ያለውን ነገር ለማሳየት ነው። የእናንተም ጥረት በጣም የሚደነቅ ነው።
እናመሰግናለን። ያው ውድ ተመልካቾቻችን፣ እንግዶቻችን ሁላችንም ያው thank you ማለት እንፈልጋለን። ስለ ትዕግስታችሁም እናመሰግናለን። አብረን እንቆማለን። ከዚህ በኋላ አንጠፋፋም። ቅድም አትክልት በደንብ ገልጾታል። ከዚህ በኋላ በሚዲያም officially በዲጂታል ሚዲያም ስለምንመጣ በተለያዩ issue ዎች ላይ እየተገናኘን ውይይት እናደርጋለን እና ይሄ face familiar እየሆነ ነው የሚሄደው። ለዛሬ ግን ያለንን ፕሮግራም እዚህ እንቋጫለን። በአንደኛ ዓመት official ፕሮግራማችን አዋሳ ላይ እንገናኝ። ሁላችሁም ከኛ ጋራ ሁኑ፣ አግዙን፣ አበርቱን። እስካሁን ደግሞ ያበረታችሁን እናመሰግናለን። Thank you.